ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ትምህርት ምንድን ነው በሚለው ላይ የትንሽ ጉድለት ይታየኛል። ትምህርት ምንድን ነው፣ የትምህርት ትርጓሜ ምንድን ነው ብለን ጠይቀን ሁሌም ወደ ትምህርት ቤት ብቻ ካየን የምናገኘው መልስ ቁንጽል ነው የሚሆነው። ስርዓቶችን ማየት እንችላለን። ስርዓቶችና ህዝቡ እንዴት ነው የኖረው፣ በምን ሁኔታ ነው የኖረው ብለን ስንጠይቅ ከዛ ነው ትምህርት ማለት እንዲህ አስቻለን፣ እንዲህ አስኖረን ለማለት የሚያስችለው። ለምሳሌ እዚህ ጋር ስለ አውሮፓውያን ነው እንዲህ የሚሉት። ይህም ባለፈው ጊዜ በጠቀስናቸው በአራቱ የመንፈስ ጥረት አንጻሮች ሁሉ ነው። በስነ ምግባር እውቀቶች ረገድ በንጹህ የህሊና ህግ በመመራት የአንዱ ሰው መብቱ ምግባሩ ተወስኖ ተከብሮ ከማህበራዊ ኑሮ ጋር የሚጻመርበትን ዘዴዎች ወይም ሲስተሞች ፈጥረው በብዙ ረገድ የተከናወነ ኑሮ ለመኖር ችለዋል ይላሉ። እንግዲህ በብዙ ረገድ የተከናወነ ኑሮ ለመኖር ችለዋል፣ እርግጥ ነው። ይህንን ደግሞ ለማለት የቻሉት እጓለ አውሮፓን ሄደው እንዲሁ በደፈናው አይተው አይደለም፣ ተጽፏል። አውሮፓ እንዲህ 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 ነው የሚኖሩት፣ ስርዓተ መንግስት አላቸው ተብሎ የተጻፈ ነው። ከተጻፈ ነው የወሰዱት። ቅኔም ጋር ሄደው ሲያዩ ሰዎች ተሰባስበው አንዱ ቅኔውን ገና ሲጀምረው አጀማመሩን አይቶ አጨራረሱን ይገምታል። ከዛ ደግሞ መምቻ አላቸው። ለምሳሌ መንደርደሪያው ጋር ደርሶ ሲንደረደር ይበል መልካም ነው ማለፊያ ነው እያሉ ያዳንቁለታል። ይህ ሁሉ ከትምህርት ቤት ነው የወሰዱት። ወደ ህይወቱ ወደ ህዝቡ ስትገቢ እኮ አለ። ፍጻሜውን ስናይ ለምሳሌ አንዱ እሳቸው የለንም የሚሉት ነገር አለ። የሌለን ቅድም ስሜ እንዳልከው የ technical እውቀት ብቻ ሳይሆን በእሳቸው አባባል ይሄም ጭምር ነው። የሰው መብቱ ተከብሮ እንዲህ ሆኖ እንዲህ ሆኖ መኖር የሚለው ብዙ ነገሩ እውነት ነው፣ ምንም ጥያቄ የለውም። አሁንም ድረስ ስለ እያንዳንዱ ሰው መብት የምንጽፈውና የምንተገብረው ሌላ ደረጃ ላይ ነው ያለው። ግን ፍጻሜዎች አሉ፣ የተከናወኑ ነገሮች አሉ። ለምሳሌ ገዳ የሚል ስርዓት አለን። ያ ገዳ ውስጡ እውቀት ነው። ያ አንድ ይግዛ ሁሉም ይግዛ ምናምን ብለዋል። ወደ ገዳ ስንገባ ግን የአንድ ግዛና የሁሉም ይግዛ ጣጣ ብቻ አይደለም። ይልቁንም ያ አንድም ሆነ ብዙ ከመቼ እስከ መቼ እንደሚገዛ፣ በምን እድሜው እንደሚገዛ፣ በምን እድሜው ደግሞ ወደ መካርነት ወደ ሽምግልና ማዕረግ እንደሚተላለፍ ይናገራሉ። ከአውሮፓ የሚነግሩን ምንድን ነው? እውቀት በአራት ዘርፍ እንትን ይላል። አንዱ እንደውም ቋንቋቸው በጣም ውብ ስለሆነ ቢገኝ ቢነበብ እንዴት ጥሩ ነበር መሰለሽ። ቅሌን ጨርቄን ሳይል ውበትን ብቻ ለመከተል የመረጠው ሰው አለ። ይሄ እንግዲህ የዜማው ምሁር ነው፣ የቅኔው ምሁር ነው። በቃ ዋናው ጉዳዩ ቃላት ተሸልመው አምረው ማየት ነው ፍላጎቱ። ስለዚህ አድናቂ ነው። ይሄኛውን መንፈሳዊም በለው እያሉ አንደኛው ደግሞ አለ ስልጣንን የሚፈልግ
አስታውሰዋለሁ።
እንደምንም ብሎ በሰው ላይ አዛዥነት፣ ናዛዥነት፣ አጋፋሪነትን ደግሞ የሚፈልጋት አለ።
ትክክል
እንዲህ እያሉ ይከፋፍሉታል። ይሄ በድፍኑ የተሰጠ ነው። እንዲህ አይነት ሰዎች አሉ፣ እንዲህ አይነት ሰዎች አሉ ነው። ወደኛ ወደ ገዳ ስርዓት እኮ ስትመጣ ሁሉም ማዕርጋት ናቸው፣ ደረጃዎች ናቸው። እነዚህን ደረጃዎች ሁሉ እንድታልፍባቸው ያመቻችልሃል ስርዓቱ። ልጅነትህ አለ፣ ፈረስ ጉግስ፣ ተኩስ፣ ሁሉንም የምትማርበት፣ ከዛ በኋላ ከፍ ብለህ እንደገና የምትዋጋበት፣ በትክክል የምትዋጋበት አለ። ከዛ አገር ማስተዳደር መምከር የምትችልበት፣ ከዛ ወደ ከፍ እያልክ ደግሞ ሽማግሌ የሆነ ምክር የምትሰጥበት። ስለዚህ የእኛ መዋቅር ሰውን መድበህ እዚህ ዋል እዚህ ዋል ብቻ ሳይሆን ከልጅነቱ ጀምሮ ሁሉንም ሰናይቶች ሁሉንም virtues እንዲያልፍባቸው በእያንዳንዱ ደረጃ እንዲያልፍ ለማድረግ የሚያስችል ነው። ይህንን ግን ጽፈው ያስቀመጡላቸው ቀደምቶች የሉም። ቀደምቶቹ ስለሌሉ እሳቸው በቀጥታ ከተጻፈው አመጡና ይህንን ሳያዩት አለፉ።
እንደገና ደግሞ እንዳልከው እኮ በጣም ጥሩ ነገር ነው አሁን ያመጣኸው። እኚህ ሰው በዘመናዊ ትምህርት የተማሩ፣ ዘመናዊ እንግዲህ ምዕራብ ሀገር ሄደው የተማሩ ሰው ናቸው። ግሪክ እና ጀርመን የተማሩት፣ ሁለቱም ቦታ መሰለኝ የተማሩት። እና እንዳልከው የዚህ የምዕራባዊ ትምህርት ideology በከፍተኛ ደረጃ የሰረጻቸውም ሰው ናቸው እንዳልከው ማለት ነው። ምንም እንኳ በጣም ጥሩ አስተሳሰቦችን ቢያነሱ፣ ለምሳሌ አስተዳደራዊ መሰረቱን፣ አስተዳደር ቅድም እኮ እንዳልከው ነው። አሁን ለምሳሌ democratic egalitarian የሆኑ ደግሞ የጋርዮሽ የጎንዮሽ አስተዳደሮችን እሴቶችን በደንብ ተመልክተው እነዛን ዘመናዊ የሆነ ማዕቀፍ ለመስጠት ብዙ ጥረት የሚያደርጉ አይመስለኝም። ልክ አንተ እንዳልከው ነው ማለት ነው። በዚህ በኩል ያለውን ነገር በደንብ አይመለከቱም። አሁን ለምሳሌ የዘመናዊ አስተዳደር አለ። የዘመናዊ አስተዳደር ሙሉ በሙሉ ከአውሮፓ ማምጣት አለብን የሚል አስተሳሰብ አላቸው። እውነት። እንደገና የሳይንስና የቴክኖሎጂ ትምህርት እነሱ በጣም የላቁ ስለሆኑ ከነሱ ነው መገልበጥ ያለብን እንጂ አሁን ለምሳሌ የኢትዮጵያን architecture ኪነ ጥበብ መመልከት የከተማን እንዴት እንደሚያሳድግ በደንብ ለማሰብ የሚሞክሩ አይመስልም።
አይመስልም። በተለያየ መንገድ ማለት
አሁን ለምሳሌ የእኛ ሀገር ሕክምና፣ የስነ ፈለክ ምርምር፣ እነዚህን እኮ ወይ ከጥንቆላ ጋር ወይ ከምን አያይዘውት ነው ማለት ነው አይደለም ያልፉት ብዙ ጊዜ። ስለዚህ እነዚህን ነገሮች ሁሉ
ስሞቹን ማዋለድ ይችሉ ነበረ። ስሞች ለምሳሌ ቴክኖሎጂ ደፍኖ የለንም፣ ስነ ህንፃ የለንም ከማለት የጋሽ ባየ ንጋቱ መጽሐፍ አለ የማይቸነፍ ጸጋ። እዛ ላይ እሳተ ከላ የሚባል አለ። እሳተ ከላ የሚባለው ጽዶች በደንብ ወፋፍራም ጽዶች ከላይ ይረበረቡና ከዛ አመድ ይደረግበታል። ከዛ ድንጋይ። ያ እሳተ ከላ ማለት እሳትን የሚከላ፣ እሳቸው እንደውም fire extinguisher ነው ያሉት። እሳት ቢመጣ ቤት ውስጥ ያለው ሰው ሊዘልቀው አይችልም። ምክንያቱም አፈሩን ድንጋዩን ዘልቆ ወደ ጽዱ ለመግባት ስለማይችል። አሁን እነዚህ ስሞች ሲዋለዱ ብዙ ሀሳብ ይዘዋል። እነዚህን ይዘው ነበረ ትምህርቱ አለ ወይስ የለም የሚለው።
አንዳንዱን acknowledge ያደርጋሉ። ለምሳሌ የቅኔ ትምህርት ለኢትዮጵያ ትልቅ ሀብት ነው ይላሉ። ምን ይሆናል ሳይጻፍ በመቅረቱ የሀብታም ድሃ አድርጎናል። እንዲህ እንዲህ አይነት
መጽሐፍ የኛ ነበረ። መጽሐፉ እኮ ትምህርት መጀመሪያ ጥያቄው ራሱ ድክመት አለበት። ትምህርት አለ ወይስ የለም እዚህ ሀገር? አንድ ህዝብ ያለ ትምህርት ሊኖር አይችልም። ምን ያክል የተራቀቀ ደረጃ ላይ ነው የደረሰው ብሎ መጠየቅ ይቻላል። ቅድም ያልሻቸው የውበት ነገር በውበት በጥበባትም ረገድ የሰው ነፍስ ውሳጣዊ ብልጽግና በድምፅ፣ በቀለም፣ በቅርጽ እርዳታ ተገልጾ ተመዝግቦ ረቂቅ ስሜት ላላቸው ሁሉ የንጹህ ደስታ ምንጭ ሆኗል ይላሉ። ከዚህ ለመድረስ የተቻለው ሰው አዲስ ነገር ለማየት ያለውን ናፍቆት መግታቱ ቀርቶ በመላው ለዚህ ፍትወት ሲሰጥ ነው። ከፋውስት ምሳሌ እንደተረዳነው አውሮፓውያን ባለፈው ነገር በቁኤት የማይሰማቸው፣ እርካታ የማይሰማቸው ማለት ነው። ሁልጊዜ አዲስ ነገር ለማግኘት የሚጥሩ ታጋይ ፍጥረቶች ገድለኞች ናቸው። በዚህም ምክንያት ትልቁን ስልጣኔ ፈጥረዋል። ይህ ስልጣኔ በዘመናችን ኩለንታዊ ዓለማዊ ወይም universal ለመሆን ምንም አልቀረው። ዓለም በመላ ከዳር እስከ ዳር የዚህ ስልጣኔ ተሳታፊ ሆነዋል ይላሉ። ይሄ ከላይ ሲታይ እውነት ነው፣ ምንም ጥያቄ የለውም። ወደ ውስጥ ስትሄጂ ግን እኛ በአንዱ ዘርፍ በሙዚቃ ምን አይነት እውቀት እንዳለን አንዱም የኢትዮጵያ ሊቅ አልደረሰበትም።
በደንብ አልተመራመሩትም እንጂ acknowledgement ምንድን ነው?
Acknowledgement እኮ እቺ እኮ እንትን ነች፣ እቺ
በስዕልና ቅድም በተናገራችሁት በስዕልና በህንፃ ረገድ የታሪክ ማዕበል ከምድር በታች የደበቀውን ለምርመራ ትተን የአክሱምና የላስታን ህንፃዎች ብቻ ብናስታውስ በዚህም በኩል ቢያንስ እንኳን ቦታው ባዶ አለመሆኑን ለመረዳት ይቻላል ይላሉ።
ምጽዋት እኮ ነው ይሄ። ብዙ ነገሩን ካሳጡት በኋላ የሆነች ነገር እንካችንም እንካችንም፣ እች እኮ ምጽዋት ነች። ብዙ ውስጡ ነገር ቢገባ
ግን የዘመኑ ምሁራን እንደዛ ነበሩ ብዬ ገምታለሁ። እሳቸው ናቸው ሙከራ ያደረጉት ይሄንንም ለማወቅ ነው። የኔ ነገር ያሬድ ላይ ብንነጋገር ጥሩ ነው።
ጥሩ ነው።
ይኩን ነው
ከሱ በፊት ያሬድ በመሰረቱ ያሬድ የሚመሰገን ስለተናገረው ነገር ስለ ፍሬ ነገሩ አይደለም። ከፍሬ ነገሩ ይልቅ ፍሬ ነገሩ ስለተባለበት አኳኋን መንገድ ጥበብ ነው። አሁን እሱ ላይ ነው እንግዲህ የኢትዮጵያ ሊቃውንት በቅኔ በዚህ በዜማ ውስጥ የተራቀቁት መራቀቅ በቃ ማንም ሰው ሊደርስ አሁን ያለ የተራቀቀው የነጮች የዜማ ሊቃውንት ብቻ ናቸው ሊገባቸው የሚችለው ምናልባት፣ ምክንያቱም እነሱ ለእያንዳንዷ ስልት ስም ሰጥተዋል። የኢትዮጵያ ሊቃውንት ለእያንዳንዱ ስልት ስም ሰጥተዋል። ለምሳሌ ዜማ ሁሌም ሰተት ብሎ መነበብ አለበት። ንባብን መጠበቅ አለበት። ንባብ ማለት ለምሳሌ ኤልሳቤጥ ሲነበብ ኤልሳቤጥ ተብሎ ነው የሚነበበው፣ ይነሳል ማለት ነው። ነገር ግን አንዳንዴ ለዜማው እንዲመች ሲባል ኤልሳቤጥ ብለው እንዲያነቡት ያደርጋሉ በዜማው ውስጥ። ይህንን ምን ይሉታል? ዘንጥል አቀማጥል ብለው ይሰይሙታል። መዘንጠሉ ነውር ነው፣ መዘንጠል የለበትም። ነገር ግን በማቀማጠል ታደኘዋለች ዜማውን ለመፍጠር። አሁን በዚህ ሁኔታ ብንገባ ወደ ውስጥ ብንዘልቅ ስንትና ስንት ጥበብ ነው ያለው። በአዋጅ ነው ደግሞ የሚተመነው እያንዳንዱ። አንድ ድምፅ ረጅም ድምፅ ቁርጥ እንዲከተል ከፊቱ ትንፋሽ ለማግኘት የሚያስችልሽ ድምፅ ወይም ቅናት መምጣት አለበት። ይህን ሁሉ ህገጋት ውስጥ ነው ያለው፣ የዜማው ትምህርት ውስጥ ነው ያለው። የእኛ ክፋቱ ምንድን ነው? አንድ ሰው ስለ ኢትዮጵያ ትምህርት ሲሰጥ ዝም ብሎ ሄዶ ቆሎ ተማሪዎችን ሲማሩ አይቶ በቃ የኛ ትምህርት ይሄን ይመስላል ብሎ ነው ለመምጣት የሚደፍረው። የፈረንጆቹን ለመድፈር አንችልም፣ ምክንያቱም በብዙ ጉልበት የተከበበ ነው። የእኛ ደግሞ ምስኪኖች ናቸው የያዙት።
ቆሎ ተማሪ ነው።
እነዛኞቹ ያጣጥሉሃል፣ ተነስተህ ድባቅ ይመቱሃል።
ድባቅ ይመቱሃል።
እነዚህኞቹም እኮ ማድረግ ይችሉ ነበር፣ ግን እኔ እናንተ የምንመራመረው ወይ እናውቃለን የምንለው በሌላ ቋንቋ ነው።
ሁለቱንም ዓለም
እያጭበረበርን ነው ቋንቋውን ማለት
እና እዚህ ላይ የሰጡት ትችት በአንዱ ዘርፍ በሙዚቃ፣ በቅርጻ ቅርጽ ደግሞ ሌላኛው ዘርፍ በስነ ህንጻ ዘሩ አለ። ያ ዘር ለምን አልወለድም? ለምን አልበዛም? ከዛ ደግሞ ዘሩ በጣም ጠንካራ ነው በእውነቱ ምንም ዓለም በሙሉ እስካሁን ድረስ እየመጣ የሚያየው ነገር ነው፣ በስነ ህንጻም በምንም ያለን ነገር። ይሄ ደግሞ ዝም ብለሽ ላሊበላ አክሱም በመሄድ ብቻ የሚታይ ነገር አይደለም። መጽሐፈ ነገሥት የሚባል አለልሽ። መጽሐፈ ነገሥት ሊተረጎም የቻለው በመሰረቱ እያንዳንዱ የህንፃ ሐሳብ በግዕዙ ስላለ ነው። ያማ ባይኖር ለምን ይተረጎማል? አሁን የኛ አናጺዎች ይሄ ከላይ እንደዚህ የሚሰመረውን ወራጅ beam ነው የሚሉት። Beam አይደለም የሚባለው፣ ግን ምንድን ነው በግዕዝ አለው ስም፣ ሞጸፍ ይባላል። መዋጽፍት ሲበዛ ደግሞ አሁን ያ ሁሉ ስም ሊኖር የቻለው በዛ ሁኔታ የተሰራ ቤት በዛ ሁኔታ የተሰራ ቅርጽ በመኖሩ ነው። ስለዚህ ወደ ጥልቁ ወደ ቋንቋው ስትገቢ ቋንቋው አለ፣ ቋንቋው ፈጥሮታል። ቋንቋው ደግሞ ለሌለ ነገር ስለማይሰይም ያለን ነገር ነው የሰየመው። ከሱ ነው የትምህርታችን ስርዓት፣ የትምህርታችን ምንነት፣ የትምህርታችን ዘይቤ መወሰድ ይገባው የነበረ።
ልክ ነው።
እና ግዕዝን ጥለነው ስንሄድ ነው ችግር ውስጥ የገባ ነው ነው የምትለው።
አንዱ ትልቁ እሱ ነው። ቋንቋው በርካታ ነገሮችን ተርጉሟል። ደግሞ በነገሮች ላይ የሌለ ነገር ሲሆን የተረጎሙት እንዳለ ሲዋሱ ምልክት ያስቀምጡበታል። አንድ የቋንቋ ሊቅ ሲናገር እንደሰማሁት ለምሳሌ ቀ፣ ጰ እንደዚህ ከሌላ የተወሰዱ መሆናቸውን ምልክት ማድረጊያ ናቸው እነዚህ። ለምሳሌ ቄስ፣ ጳጳስ እንደዚህ ስንል ያሉት። በተረፈ በውስጥ ያሉትን ከኛ ቋንቋ የወጡትን ደግሞ በደንብ ያለምንም መዝሙረ ዳዊት ስታነቢ በግዕዙ ስታነቢው በቃ ራሱ በሀገሩ የተጻፈ ነው የሚመስለው። ምንም የትርጉምነት ጎርባጣነት የለውም። ይሄ ከዘመን የመጣ ነው፣ ከዘመን ሂደት የመጣ ነው ሊባል ይቻላል። ግን ሲተረጉሙት መተርጉማኑ ሲያብራሩት ስታይ ነው የሚገርምሽ። እችን እንዲህ ለማለት ፈልጎ ነው፣ እችን እንዲህ ለማለት ፈልጎ ነው ሲሉ ነው ነገሩ ጎልቶ የሚመጣው። ወደ ቅኔውም ስንመጣ ቅድም ያልነው ቅኔው አንዱ ቅኔው አለ፣ ሁለተኛ ስልቱና መንገዱ አለ። አለማየሁ ሞገስ የሚባሉ የቅኔ ሊቅ ነበሩ። እሳቸው የቅኔ መንገዶችን ለማሰብሰብ ሞክረው ነበረ። አሁን ከተሰበሰቡት ውስጥ አንድ ሁለት እንውሰድ ቢባል የወፍ እግር የሚባል መንገድ አለ። የወፍ እግር መንገድ ማለት ቅኔው እንግዲህ የወፍ እግር እንዴት ነው? አንድ ርዕሰ ጉዳይ ይዞ ይወርድና ከዛ ነገሮችን እየተለመ ወደ የመስመሩ አሰማርቶ ይተዋቸዋል። አሁን እንደዚህ ብሎ የሚመጣውን ቅኔ የወፍ እግር ብለውታል። ስነ ፍጥረትን አይቶ ነው ገጣሚው የገጠመው። ስለዚህ ይህንን ቅኔ እንዲህ ብዬ ሰይሜለታለሁ የማለት ያክል ነው። አመፀኛ ዳኛ መንገድ የሚሉት አለ። ነገሮችን እያሰባጠረ እያምታታ የሚሄድ። ስለዚህ የአመፀኛ ዳኛን ሕልውና ባህሪ ያጠና ባለቅኔ ነው እንደዚህ አይነት ቅኔ የሚያመጣው ለማለት። ጅብ ሲወጉ በአህያ ይጠጉ የሚባል የቅኔ መንገድ አለ። እንግዲህ ሁሌ የተለመደው ዘርፍ ማለት ቅጽል ማለት ነው። አጠገቡ ላለው ነው የሚቀጠለው። ነገር ግን አጠገቡ ያለውን ትቶ ለዛኛው ሲቀጠል ይህንን ስልት አመጡና ጅብ ሲወጉ በአህያ ይጠጉ። አህያው አጠገብ አለ። ጅቡን ለመምታት ነው የፈለገው። ጅቡ አህያዋን ብሎ ይመጣል። ይሄኛው በዚህ ተከልሎ ያጠቃዋል። አሁን ይሄ ሁሉ ህብረተሰባቸውን በጥልቀት ከማጥናትና ከመመርመር የሰጡት ስም ነው። ይሄ ሁሉ እውቀት ነው እንግዲህ ከቅኔውም በላይ የሚደነቀው ስለ ቅኔው የተሰጠ ሀተታ critical analysis ነው እንግዲህ መደነቅም የነበረበት። ወደ እርሻ ስንመጣ ብዙ ነገር አለ። አሁን ጊዜውን ከሰጣችሁኝ አንዳችሁም ሳትናገሩ
መቼስ ምን ይደረግ፣
ምን ያጣነውን ነገር እኮ እንድናየው ነው።
ጥሩ ነው።
ያጣነውን የምንየው
ፕላቶ ከማለት ይህን ሁሉ ማለት ይችሉ ነበር ነው
ይችሉ ነበር። እመጣለሁ ትንሽ እንትን በሉና
አሁን ምናልባት እጓለም ጋር ሐዲስም ጋር የምናየው አንድ ነገር ምንድን ነው? አሁን ይኩኖ እንዴት ያለ ግሩም አድርጎ አስረድቶታል።
ቅድም ስሜ ያነሳ ጥያቄ ያለች አይደለ? የጥበብ ትምህርት የለንም ወደሚለው ያዘነብላሉ ነው የሚሉት። አሁን culture የሚለው የመጣው መሬቱን አለስልሶ አዘጋጅቶ ለእርሻ ከማብቃት ነው ምናምን ይላሉ። ስለ እሱ ከዚህ ከከፍተኛ ትምህርት ዘይቤ 30 ዓመት በፊት የታተመ መጽሐፍ እንደዚህ ይላል። እሱን ነው ላነብልህ የፈለግኩት ቅድም። ቅብቅብ እየተደጋገመ እየተገለባበጠ ተበጥሮ ፀሐይ ሲሞቀው ቆይቶ ዝናም ባገኘ ጊዜ ውሃና አየር ደህና አድርጎ ይቀበላል። ኋላ ንሽ ሲሆን እንደገና በማረሻ ይፈረፈራል። ደግሞ ዝናብ ሲዘንብበት እንደገና ውሃና አየር ፈጽሞ ይዘልቀዋል። ውሃ ወደ መሬት ውስጥ ሲዘልቀውና ሲመጠው አይሰነጣጠቅም። ውሃ ተኝቶ የቆየበት መሬት ቅርፍት እያወጣ ይሰነጣጠቅና ከተዘራ በኋላ ሰርጹን ያጣብቀዋል፣ ስሩንም ፀሐይ ያደርቀዋል። ውሃው ግን ወደ ውስጥ የዘለቀና መሬቱ የመጠጠው እንደሆነ አፈሩ ሽቅብ ያብጥና ይፈረፈራል፣ ንሺ ይሆናል። ውሃውን እየተከተለ ገብቶ አየሩ ይቀሰቅሰዋልና የምግቡን ስረት ያሟሟዋል። ይህ ቅብቅብ ይባላል የዘር ማሳ። ከዘር አስቀድሞ እርሻውን ለመሬቱ ጠባይ እንደሚያስፈልገው የእንጨትና የሳር የቅጠልና የሾህ ስራ ስር ሁሉ እንዲደርቅና መሬቱ ሸረክራካ ልል ሆኖ ለቡቃያ ፈጥኖ ለመብቀልና ስር ለመስደድ እንዲመቸው መሆን ያስፈልጋል። ሁለተኛ መሬቱ ሲገለባበጥና ሲለሰልስ ቡቃያ ወደ ውስጥ ለመዝለቅ እንዲቀናውና በበቀለ ጊዜ እንዲፋፋ መሬቱን መጀመሪያ አለፍ አለፍ እያደረጉ መተርተር ነው። ሁለተኛ ፈሩ ትልሙ እንዳይጣመም ተጠንቅቆ መግመስ ነው። ሶስተኛ አግድም የተገመሰውን አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ መግመስ ያስፈልጋል። አንድ ሁለት ሰሞን ፀሐይ ከመታው በኋላ እንደ ቀደመው አግድም መድገም ያስፈልጋል። ከዚህ በኋላ የመሬቱን መላላትና መለስለስ እየተመለከቱ ለመድገም የሚያስፈልግ የሆነ እንደሆነ ግራና ቀኝ አሰይፎ መድገም ነው። የመሬት ጠባይ አምስት አይነት እንደሆነ የእርሻም አይነት አምስት ነው። ይኸውም ቀጥሎ እንደተጻፈው ነው። መተርተር ጭፍልቅ ይባላል። ሁለተኛ ግምሻ ወይም መግመስ ይባላል። ሶስተኛ ድጋሚ ይባላል። አራተኛ መከርበት መወየብ ይባላል። አምስተኛው ቅብቅብ ይባላል እያለ ይቀጥላል። አሁን ምንድን ነው ገበሬው እንዴት ነው የሚኖር ብለው ያወቁ አለቃ አፈወርቅ ናቸው ይህንን የጻፉት። እነሱ ትምህርቱ የት አለ ብለህ ስትፈልጋቸው ወደ ሰው ነው እንጂ የሚሄዱት ወደ ተጻፈ ነገር
ወደ ተጻፈ አይደለም የሚሄዱት በጣም ጥሩ ነው።
ለማለት ነው።
ስለዚህ ትምህርትን የምንመለከትበት knowledge ን ራሱ
የምንመለከትበት
መንገድ መጠየቅ አለብን ነው። ይሄ በጣም ጥሩ ጥሩ አመጣኸው። አየህ ያሬድ እሳቸው የሚሉት ያሬድ ለምንድን ነው አንተ የተቃወምከው?
በጣም።
አልተቃወምኩትም። ያሬድ
ያሬድንም ተገቢውን እንትን አልሰጡትም።
ያሬድ አንዱ ቅድም ያልናቸው ምንድን ነው ትምህርት የት አለ ብለን ጠየቅናቸው እንበል እኒህን ሊቅ ትምህርት የት አለ ስንላቸው ወደ መምህራን ነው የሄዱት። መጀመሪያ ወደ ፕላቶናዊት አካዳሚ ነው የሄዱት። ከዛ በኋላ ከዛ ውስጥ የወጡትን ሊቃውንት እያመጡ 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 ደረሱና እኛም ብቻችንን ባዶ እንዳንባል ያሬድን አመጡ። ወደ ያሬድም ሲመጡ ተከማችቶ ተዘጋጅቶ ያገኙት አንድ የትምህርት ስርዓት ነው ተብሎ ያገኙት እሱን ስለሆነ ወደ እሱ አተኮሩና ከሱም ላይ እንግዲህ ምንድን ነው ከአባይ ላይ በጭልፋ እንደ መቆንጠር ነው። በጭልፋም አይደለም እንደውም በዚች የሻይ ማንኪያ በእሷ እንደ መቆንጠር ነው። እሷን ወሰዱ ለማለት ያክል ነው።
ደግሞ አሁን አንተ ስትልም የምረዳውና ከዚህ ሳነብም ትንሽ የተገነዘብኩት የመሰለኝ ነገር ምንድን ነው መሰለህ፣ የኢትዮጵያን ትምህርት ራሱ በምዕራባዊ አመለካከትና ማዕቀፎች ለመረዳት እንሞክራለን። አንዳንድ ጊዜ ያንን ስናደርግ እንደምታውቀው ምንድነው እናንተ የምትሉት ታስገብረዋለህ አይደል? እና እንደውም ከሱ ኢትዮጵያ የሆነ ትምህርት ማዕቀፍ የራሱ ዘዴ፣ የራሱ የአስተሳሰብ ማዕቀፍ፣ የክርክር ሁኔታ ምናምን አለው እና በዘመናዊው በኩል ተገብቶ እሱን ለመረዳትና እሱን ለመበየን ስንሞክርም ሌላ ችግር አለው አይደል?
እንዳልከው አቻ ፍለጋ ላይ ነው።
አቻ ፍለጋ ላይ በ analogy ነው ማለት ነው።
እዚህ ላይ
አብዛኛው
ትምህርት እዛ አለ፣ እሱን የሚመስል ነገር እኛ ጋር አለ ወይ ነው። ለምሳሌ ምን ይላሉ ያሬድ ወይም ስለ ኢትዮጵያ ስልጣኔ በሚለው ርዕሳቸው ላይ? ስለ አውሮፓ ስልጣኔ መንፈስ ስንናገር የነገሩን ባህሪ ከተረዳን በኋላ በአራት ክፍሎች ተንትነን በዝርዝር ለማስረዳት ሞክረን ነበር። እነዚህም አንደኛ የስነ ፍጥረት እውቀት ሳይንስ ወይም ሰው መላውን ዓለም በሕሊናው አስሮ ጨብጦ ለመያዝና ለገዛ ፈቃዱ ለማስገበር ያለው ጥረት ነው። ሁለተኛ የዚሁ ክፍል ዘርፍ ብለን የጠራነው ቴክኖሎጂ የሚባለው ነው። ሶስተኛ የስነ ምግባር ጽሬትና ትክክለኝነት ወይም በማህበራዊ ኑሮ ረገድ ሰው በንጹህ ተምኔቱ መሰረት በሰላም ለመኖር ይችል ዘንድ የሚረዳው የተቃና የልማትና የአስተዳደር ስነ ስርዓት ነው። አራተኛ የውበት ጥበባት የሚባሉት fine arts እንደ ስነ ጽሁፍ፣ ኪነ ጥበብ ያሉ ከቀለም፣ ከቅርጽ፣ ከድምፅ ጋር ግንኙነት ያላቸው የሰው ነፍስ ውስጣዊ ሀብትና ብልጽግና መግለጫ የሚሆኑ ጥበባት ናቸው። በእነዚህ በአራቱ የእውቀት ስልቶች ረገድ አውሮፓውያን በዘመናት መካከል ጥረው ተጣጥረው ምን እንዳስገኙ ባለፈው ጊዜ ተመልክተናል። በዛሬው ንግግራችን ያሰብነው ለእነዚህ የመንፈስ ጥረት ውጤቶች ተመሳሳይ የሚሆን በሀገራችን ስልጣኔ ውስጥ ይገኝ እንደሆን ለመፈለግ ነው ይላል።
አቻ ፍለጋ ያልከው ማለት
ልክ ነው። የእንትኔንም እይታ አሁን ትንሽ ለወጥ አድርጎብኝ በሌላ መንገድ ማየት አለብኝ ማለት ነው።
ለወጥ
የስነ ጥበብ እይታቸው ራሱ fine art የሚሉት ከየት ነው የመጣው የሚለውንም
European የሆነ aesthetic ተከትለው እኮ ነው በ aesthetic ብለው የሚሉት ነው። እነ ፋውስትን በሚያነሱበት መልኩ ኢትዮጵያ ውስጥ መጥተው ያንን ለማግኘት
እውቀት በሀገራችን የተደራጀበት መንገድ የተለየ ነው ከማለት ይልቅስ እንደውም የተደራጀበት መንገድ የለውም፣ ዝብርቅርቆሽ ነው የሚል ሀሳብስ የላቸውም እነኝህ ሰዎች?
ዝብርቅርቆሽ ነው ሳይሆን የእነሱ የአውሮፓውን ስርዓት አዩና ከአውሮፓ ስርዓት ጋር ትንሽ ልትሄድ የምትችል ልክ አገልግል የያዘ መንገደኛ ሲያጋጥምህ ቃሪያ ከኪስ ይዘህ እስኪ አብረን እንብላ እንደማለት ነው። እኛም እኮ እቺ ቃሪያ ያለችን አብረን
እነሷ ግን ትንሽ ናት፣ የሚያዩት ነገር ትንሽ።
ከዚህም የከፋ ግን ድፍረት ያላቸው ጸሐፍት ነበሩ በዛ ዘመን። ስለ ሙዚቃ ሲናገሩ ሙዚቃ ስንላችሁ የነ ማናቸው ዋና ዋናዎቹ የነ ቤትሆቨን የምናምን ነው እንጂ እዚህ በየአረቄ ቤቱ አዝማሪ የሚለፈልፈውን ማለታችን አይደለም ያሉ ሁሉ አሉ።
ትክክል። ቢያንስ ቢያንስ እሳቸው የሚያነሱት የአስተጻምሮ ብለው የሚሉት ነገር አሁን ለምሳሌ ኢትዮጵያዊ መሰረት ያለውን ትምህርት ከምዕራባዊው ጋር በማታገል፣ በማከራከርና እንዲሁም በማጣመር በአስተጻምሮ እንዴት አድርገን ዘመናዊ የሆነ የኢትዮጵያ ትምህርትን መመስረት እንችላለን የሚል አስተሳሰብ በጣም አበክረው የሚያነሱት ጉዳይ ነው። በዚህ አንጻር ካሰብናቸው ይሄ መቼም በጣም ሊመሰገን የሚገባ ሀሳብ ነው። ምንም እንኳ የራሱ አንዳንድ ችግሮች
በተዋህዶ ከበረ የሚለው ነው ማጠቃለያቸው። በተዋህዶ ከበረ ሀሳቡ የተወሰደው ስለ ክርስቶስ ነው። ወይም ትስብእት ሰውነት ከመለኮት ጋር በመዋሃድ ከበረ፣ ላቀ፣ ጎላ ነው ሀሳቡ። አሁን እኛም የሚጠቅሱት ነገር ምንድን ነው የሚሉት፣ የእኛ ትምህርት ከሌላው ጋር ሲዋሃድ ይከብራል ነው። ይሄ ውስጡ አደጋ አለው። ከሌላውም ጋር ሳይዋሃድ ራሱን ችሎ ለዓለም ራሱ ከራሱ የመነጨ ነገር ሊያዋጣ የሚችለውን ይዞ ከዓለም ጋር መቀላቀል ይችላል። የኢትዮጵያ ፍልስፍና፣ የኢትዮጵያ የኑሮ ህልውና እነዚህ ከየት መምጣት አለባቸው ከተባለ በንድፈ ሀሳብ ወይም ጽንሰ ሀሳብ theory የሚባለው ነገር ስንመጣ ወደ ቅኔ ስያሜዎች ስንገባ በጣም በርካታ ነገሮች ነው የምናገኘው። ቅኔው እንዴት ነው መተንተን ያለበት? ውስጡን ይዘቱን ነው ወይስ ቅርጹን ነው ወይስ የደራሲውን ታሪክ ነው? እነዚህ ሁሉ የሚተነትኑ ነገሮች አሉ። እነሱን ይዘን ነው የምንቀላቀለው። አሁን ለምሳሌ intertextuality ምናምን የሚባለው ወላጆቻችን በቀላሉ ነው የሚገልጹት። ትብብር ነው የሚሉት። ትብብር ማለት ምን ማለት ነው? በዚህ ጉዳይ ላይ መጽሐፍ ተባብረውበታል ይላሉ። በቃ መጽሐፍ ተባብረውበታል ማለት ሲራክ እንዲህ ሲል፣ እገሌ እንዲህ ሲል፣ እገሌ እንዲህ ሲል ሁሉም ይህን ሀሳብ አምጥተውታል። አሁን ለእኛ እንደ ሩቅ ሆኖ ከገዛ ራሳችን ስለራቅን ከሌላ ቦታ ማምጣት ችለናል፣ ወይም ደግሞ ለማምጣት ያክል ችጋር ደርሶብናል ነው።
ስለዚህ epistemology የምንለው ወይም የምናይበት knowledge ን መነጽር የምናደርግበት ምንድን ነው የሚለው እሱን ጥሩ አመጣ ይኩን። አሁን የሰውየውን ሁሉ አመለካከት ቀይሬያለሁ።
የተከበራችሁ የሸገር ካፌ ደንበኞች፣ የዛሬው ውይይት የተመሰረተው በዶክተር ጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ እንዲሁም ብፁዓን ንጹሐነ ልብ መጽሐፍት ላይ ሲሆን ውይይቱ በዚህ አያበቃም። ተከታዩን በሐዲስ ዓለማየሁ ላይ የሚያተኩረውን ውይይት ሳምንት ይዘንላችሁ እንቀርባለን። ለዛሬ የተዘጋጀው እዚህ ላይ ያበቃል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።